ጠቅላይ ሚኒስትር አብይ አህመድ ለትግራይ ልሂቃን ያቀረቡት የሰላም ጥሪ ከፖለቲካ ፓርቲዎች ትችት ገጠመው። የሰላም ጥሪው በመርህ ደረጃ የሚደገፍ ነው ያሉት ፓርቲዎቹ መንግስትን በችግሩ ፈጣሪነት ወቅሷል። ሪፖርተራችን ልቧም አታክልቲ ተጨማሪ አላት።
የትግራይ ሕዝብ በስጋት ውስጥ እንዲኖር ከማድረግ ተቆጠቡ ሲሉ ጠቅላይ ሚኒስትሩ ጥሪ አቅርበዋል። ፓርቲዎቹ በበኩላቸው በጠቅላይ ሚኒስትሩ መግለጫ ዙሪያ አስተያየታቸውን ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ትላንት አመሻሹን በትግርኛ ቋንቋ ባወጡት መግለጫ የትግራይ ሕዝብ ከነበረበት ችግር ሳያገግም አሁን ሰላምና ምቾት ላይ ባልሆነበት ሁኔታ ወደ ልማት እንዲገባ መስራት ሲገባ ዳግም በጦርነት ስጋት ውስጥ እንዲኖር መደረጉ ተገቢ አይደለም ብለዋል። የትግራይ ሕዝብ ከምንም በላይ ሀገሩን ወዳድ ነው ያሉት ጠቅላይ ሚኒስትሩ ለሰላምም ትልቅ ዋጋ የሚሰጥ ሕዝብ መሆኑ የአደባባይ ሀቅ ነው ሲሉ ገልጸዋል። እንዳለመታደል ሆኖ ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች ምክንያት የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉት ጠቅላይ ሚኒስትር አብይ አህመድ በተካሄዱ ጦርነቶችም የትግራይ ሕዝብ ምን አገኘ፣ ምን ተጠቀመ የሚለው ጥያቄ ግን ምላሽ ሊያገኝ ይገባል ሲሉ ገልጸዋል። የሚስተዋሉ ችግሮችንም ቁጭ ብሎ በመነጋገር መፍታት እንደሚገባና ችግሮቹም የህዝብን አንድነት በሚያጠናክሩ መልኩ መፍታት እንደሚያስፈልግ ጠቅሰው ከፌዴራል መንግስትና ከሌሎች ኃይሎች ጋር የሚኖረውን ልዩነት በህገ መንግስቱና በዲሞክራሲያዊ መንገድ ለመፍታት ዝግጁ መሆን እንደሚገባም አስገንዝበዋል። ይህንን በሚመለከት ከሪፖርተር ጋር ቆይታ ያደረጉት የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ የአዲስ አበባ ኮሚቴ አመራር አቶ ይስሐቅ ወልዳይ ጠቅላይ ሚኒስትሩ ለትግራይ ህዝብ ያስተላለፉት መልእክት ማወደስ ይበዛዋል ያሉ ሲሆን ጠቅላይ ሚኒስትሩ በክልሉ አመራሮች መካከል ከፍተኛ ችግር ሲፈጠር እንዳላየ ሆነው ከቆዩ በኋላ አሁን ላይ ይህን መግለጫ ያወጡበት አንድምታ መታየት አለበት ብለዋል። በክልሉ የተፈጠሩት ችግሮችም በህወሀት አመራሮች ብቻ የተፈጠሩ ችግሮች ናቸው ብለው እንደማያምኑም ተናግረዋል።
በትናንትናው ዕለት ጠቅላይ ሚኒስትሩ ዶክተር አብይ አህመድ በትግራይ በትግርኛ ትንሽዬ ዘለግ ያለ ጽሁፍ፣ በጽሁፉ ላይ አብዛኛው ያው እንትን ነው፣ የትግራይ ማወድስ ወይም እንኳ ዲስኩር ብዬ ነው የምገልጸው። አብዛኛው ዲስኩር ነው። በመጨረሻ አካባቢ ያለችው ነች ማሰሪያዋ። በመጨረሻ ለትግራይ ልሂቃን፣ ምሁራን፣ የንግድ አካላት፣ በንግድ ላይ የተሰማሩት የሚዲያ አካላትም ይላል። ለእነሱ ነው መልእክቱ የሚያስተላልፈው። ዘንድ በሀሳብ ደረጃ ያው ሰላም እንዲያሰፍኑ፣ ልዩነታቸውም በጠረጴዛ ዙሪያ እንዲፈቱ፣ ከፌዴራል መንግስትና ከሌሎች ኃይላትም ያላቸውን ችግር በጠረጴዛ ዙሪያ እንዲፈቱ ነው የሚለው። በመግለጫ ብቻ ነው ወይ መወሰን የሚገባው የሚለውን ግን መታየት አለበት። የትግራይ የፖለቲካ ትኩሳትስ አሁን ነው ወይ የጀመረው? እቺ መግለጫ ስለምንድን ነው ዛሬ የተፈለገችው የሚለው እንድምታዎችን ማየት በጣም ተገቢ ነው ብዬ አምናለሁ። በትግራይ ዘርፈ ብዙ ችግሮች በተለይ post war ከፕሪቶሪያ በኋላ በተለይ ደግሞ ዘርፈ ብዙ የሆኑ ችግሮች አሏት። በኢኮኖሚው፣ በስራ አጥነቱ፣ በፖለቲካው እየታመሰች እንግዲህ ትግራይ ለዜጎቿ ተስፋ የሚቆርጡባት እናቶች አሁንም ዳግም በተለይ እናውቃለን፣ የትግራይ እናት እንባ አሁንም ትኩስ ነው። መርዶ ያልተነገራት እናት አለች። ይህም እንዳለ ሆኖ ግን አሁንም የጦርነት ስጋት አላት። በተለይ ሁለቱም ፖለቲከኞች በሚያደርጉት ሽኩቻ እነዚህ በሙሉ 2 ዓመታት በሚያልፉ ጊዜ የፌዴራል መንግስት ሰምቶ እንዳልሰማ አይቶ እንዳላየ ከማለፍ የዘለለ ምንም የፈየደው ነገር የለም። እሱ ብቻ አይደለም። በእነዚህ በትግራይ ላይ ያጋጠሙ ችግሮችን ምንጫቸውን በሙሉ በትግራይ ፖለቲከኞች ወይም ደግሞ በሁለቱም ህወሀቶች አመንጭነት ወይም ችግር መነሻነት ብቻ ናቸው ብዬ አላስብም።
የፌዴራሉ መንግስት በክልሉ ሰላም እንዲመጣ ከፈለገ የራሱንም ኃላፊነት መወጣት አለበት ያሉት አቶ ይስሐቅ በተለይም የሉዓላዊነት ጉዳይ ትኩረት እንደሚሻ ይናገራሉ።
የኢትዮጵያ ሉዓላዊነት ዳር ድንበር የመጠበቅና የማስጠበቅ ግዴታ አለበት ተብሎ ይታሰባል። በተግባር ግን እያየን ያለ ነው። በተለይ ደግሞ ወደ ትግራይ እናመጣዋለን። እንደ ሀገር እያየን ያለ ነው። በተለይ ብልጽግና የሚመራውን መንግስት ስለ ሉዓላዊነት፣ ስለ ኢትዮጵያ sovereignty territory ጆሮ ዳባ ያለበት፣ 4 ኪሎ እስካልተነካ ድረስ ምንም አይደለም አይነት ነው የሚታየው። ምክንያቱም ኢትዮጵያ በዙሪያዋ በብዙ መልኩ ሉዓላዊነት የተደፈረች ሀገር እንደሆነች ነው የሚታየው። በደቡብ ሱዳን፣ በሰሜን ሱዳን፣ በኤርትራ በኩል ጭምር በምናይበት ጊዜ ብዙ ጉማን ደቡብ ሱዳን ብዙ መሬት ገፋ አድርጎ ገብቷል። ሰሜን ሱዳን ተመሳሳይ፣ በቅርቡ ደግሞ በጅቡቲ ያው በአፋር አቅራቢያ ሉዓላዊነት መድፈር ነው አንዱ ማለት ትልቁ ማሳያ ነው። የኢትዮጵያ መንግስት ምንም ማለት አልቻለም። በዚህ ብዙ ንጹሐን ሞቷል። በዚህ ሰለባ እንግዲህ የአየር ክልል ደፍሮ መምጣት ምን ማለት እንደሆነ ይታወቃል። ኢትዮጵያ በተለይ በዚህ በቀጠናው የነበራት ቅቡልነት፣ የነበረው የዲፕሎማሲ ሉዓላዊነት በዜሮ የተባዛበት ሆኖ በተለይ ደግሞ በሉዓላዊነት የሚባለውን ግን ምንም ምንም ማለት እንግዲህ በኢትዮጵያ አሁን በጦርነት ነው ያለ።
ሌላኛው ከሪፖርተር ጋር ቆይታ ያደረጉት የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር አቶ ዘሪሁን ገብረ እግዚአብሔር በበኩላቸው ጠቅላይ ሚኒስትሩ በትግራይ ውስጥ ሰላም እንዲመጣ ጥሪ ማስተላለፋቸው የሚደገፍ ቢሆንም የፌዴራሉ መንግስት ራሱን ቆም ብሎ መመልከት እንዳለበትም ገልጸዋል። የፕሪቶሪያው ስምምነት የተፈራረመው ከህወሀት ጋር እንደመሆኑ በአቶ ጌታቸው ረዳ ከሚመራው ጊዜያዊ አስተዳደር ጋር ሳይሆን ከስምምነቱ ፈራሚዎች ጋር በቅርበት ቢነጋገር የመፍትሄው አካል መሆን እንደሚቻልም አመላክተዋል።
አንጃ ሆኖ የመጡ ቡድኖችን ሁለቱን የማስማማት ያለምንም ወገናዊነት ለአንዱ ካለመወገን ሁለቱንም የማስማማት፣ ካልሆነ ግን ከፍተኛውን ነገር የሚወስደው እዛ ሀገር ላይ ያለው የፊርማ የፈረመው አካል ነው የሚለው። ያ ሲሆን ግን መንግስት ዝም ብሎ በጉልበት ገብቶ እንደፈለገው ይሆናል ማለት ትንሽ አስቸጋሪ ነው። አሁን ያለው ሁኔታ ፌዴራል መንግስት በእርግጥ ይመለከተዋል ሰላምና ጸጥታው። ነገር ግን የፕሪቶሪያ ስምምነት በህወሓትና በፌዴራል መንግስቱ የተከናወነ ይመስለኛል። ስለዚህ ይልቁኑ ፌዴራል መንግስቱ አሁን አማካሪ council ምናምን council እያለ ከሚገባ ይህንን የፕሪቶሪያ ፊርማ የፈረመውን ህወሓት ጋር ቢነጋገርና ሰላሙን የማስጠበቅ ሁኔታ ቢሰጥ ይቻላል። ለምን ቢባል ምርጫ እስከሚመጣ ድረስ ውሉ የተፈረመው ከህወሓት ጋር ነው፣ ከአቶ ጌታቸው ጋር አይደለም፣ ከአማካሪ ቦርዱ ጋር አይደለም። ስለዚህ አሁንም ያችን የፕሪቶሪያ ፊርማ ያፈነገጠ እንዳይሆን እንሰጋለን። ለምን ቢባል ሌላ ዙር ጦርነት፣ ሌላ ዙር እልቂት ከሚመጣ ተቆጥበን መንግስት ማድረግ ያለበት ይሄ ፊርማውን ከፈረመ አካል ጋር face to face ቢነጋገርና ሰላምን የማስጠበቅ ሁኔታ ሁለቱ ቢጨርሱ።
አሁን ላይ ትግራይና የትግራይ ሕዝብ ከጦርነት ነጻ ሊሆን ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ በተለይም የትግራይ ልሂቃን ልዩነቶቻቸውን በመግባባትና የትግራይ ሕዝብን አንድነት በሚያረጋግጥ መንገድ ሊፈቱ እንደሚገባ ማሳሰባቸው ይታወሳል።